መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
ኢትዮጵያ ካሏት የሕዝብ ብዛት ሴቶች ከግማሽ በላይ እንደሆኑ የማዕከላዊ ስታቲስቲክስ መረጃ ያመላክታል። እናም በአገሪቱ ውስጥ የሚካሄድ ሕዝብን የሚመለከት ሁለንተናዊ ክዋኔ ይህን የህብረተሰቡን ገሚስ የሆነውን አካል ግምት ውስጥ ያስገባ ሊሆን ግድ ነው። ይህ ጥሬ ሐቅ እንዳለ ሆኖ አገራችን ኢትዮጵያ ለዘመናት ተንሰራፍቶ በቆየው ኋላ ቀርና ጸረ ዴሞክራሲያዊ ስርዓት ምክንያት በሕዝቦቿ ላይ አስከፊ ምዝበራና ጭቆና ሲካሄድ የቆየባት ሀገር ነች። የህብረተሰቡ ክፋይ የሆኑት ሴቶችም በመላው ህብረተሰብ ላይ ተጭኖ የነበረው የምዝበራና የጭቆና ስርዓት ዋነኛ ተጎጂዎች ሆነው ኖረዋል። እንደ ማንኛውም የህብረተሰብ ክፍል የደረሰባቸው በደል ሲያንስ በሴትነታቸው ምክንያት በሚፈጸምባቸው ተጨማሪ በደል ለከፍተኛ ጉዳት ተጋልጠው መቆየታቸውም እርግጥ ነው። በዚህ ምክንያት የአገራችን ሴቶች የድርብ ጭቆና ተሸካሚዎች ሆነው ለከፋ ስቃይና እንግልት ተጋልጠው ኖረዋል። በአገራችን ህዝቦች ላይ ተንሰራፍቶ የቆየውን ምዝበራና ጭቆና መላው ህብረተሰብ አሜን ብሎ እንዳልተቀበለው ሁሉ የኢትዮጵያ ሴቶችም ከወንዶች ጋር በመሆንና በተናጠል የአፈና ዘመን እንዲያከትም አኩሪ ተጋድሎ አካሂደዋል። አምባገነናዊ ስርዓት በድል ከተጠናቀቀ በኋላም በአገራችን አዲስ የልማትና የዴሞክራሲያዊ ስርዓት ለመገንባት በሚካሄደው ትግል ሴቶችም የበኩላቸውን አስተዋጽኦ በማበርከት ላይ ይገኛሉ። ባለፉት 26 ዓመታት በአገራችን ውስጥ በተካሄደው የልማት፣ የዴሞክራሲና የሰላም እንቅስቃሴ የሴቶችን ተሳታፊነትና ተጠቃሚነት በማረጋገጥ ረገድ አበረታች ውጤቶች ተስተውለዋል። እናም በደቡብ ወሎ ዞን የሴቶችን ተሳታፊነትና ተጠቃሚነትን ለማረጋገጥ የተደረጉ ጥረቶችና የተገኙ ትሩፋቶችን በዚህ አጭር ፊልም እንደሚከተለው ለመቃኘት ተሞክሯል። የሴቶች ከወንዶች እኩል ተሳታፊነትና ተጠቃሚነት መብት ከአጠቃላይ በህብረተሰቡ ውስጥ ከሚካሄደው ኢኮኖሚያዊና ፖለቲካዊ ለውጥ ተለይቶ የሚታይ ባይሆንም በዚህ የለውጥ ሂደት ውስጥ የተለየ ትኩረት ማግኘት የሚገባው ጉዳይ እንደሆነ አጠያያቂ አይደለም። ለመጀመሪያ ጊዜ የሴቶች እኩልነት ሕገ መንግሥታዊ ዋስትና አግኝቷል። የሴቶች ጥያቄ እንደ አንድ የህብረተሰቡ መሰረታዊ ጥያቄ በፌዴራልና በክልሎች ሕገ መንግሥት ውስጥ ተገቢ ስፍራ ተሰጥቶታል። ሕገ መንግሥቱን መሰረት በማድረግም በክልሉ የቤተሰብ ሕግ ወጥቶ ተተግብሯል። በዚህም ሴቶች ቤተሰብን በመመስረትና በመገንባት ረገድ እኩል መብትና ኃላፊነት እንዲኖራቸው፣ ሴቶችን ዝቅ የሚያደርጉና የወንድ የበላይነትን የሚደነግጉ ወግና ልምዶች እንዲወገዱ የሚያስችል መሰረት ተጥሏል።
ሴቶች እንግዲህ የሴቶች ተሳትፎና ተጠቃሚነትን ከማረጋገጥ አኳያ እንደ ሀገርም እንደ ዞናችንም ተጨባጭ ሁኔታ ማለት ነው፣ በአጠቃላይ ሴቶች በማህበራዊ፣ በኢኮኖሚ እና በፖለቲካው ዘርፍ ተጠቃሚ እንዲሆኑ ትልቅ እገዛ አድርጓል ብለን የምንወስደው አንቀጽ 35ን መውሰድ ይቻላል። አንቀጽ 35 እንግዲህ ሴቶች እኩል ተጠቃሚነትን ከማረጋገጥ አኳያ ትልቅ ፋይዳ ያለው ነው።
ሴቶች ከህብረተሰቡ ጋር ካሏቸው ልዩ ልዩ አደረጃጀቶች ባሻገር በራሳቸው በሴቶች ብቻ የተፈጠሩላቸው አደረጃጀቶች ተሳታፊነታቸውንና ተጠቃሚነታቸውን ለማረጋገጥ አይነተኛ መሳሪያ ሆነው አገልግለዋል። በደቡብ ወሎ ዞን የሚገኙ 484,495 ሴቶችም በአንድ ለአምስትና በልማት ቡድን፣ በሴቶች ማህበር፣ ሴቶች ሊግና ፌዴሬሽን ተደራጅተው መብትና ጥቅማቸውን ለማስከበሪያነት አደረጃጀቶቹን ተገልግለውባቸዋል።
ማደራጀት ለሁሉም ጠቃሚ መሆኑ ይሄ የታወቀ ነው።
አደረጃጀቱ ለብዙ ጥቅም አለው።
በመደራጀታችን የተጠቀምነው ጠቀሜታ ብዙ ነው።
ግን እንደኛ ሴቶች ያው ዘርፈ ብዙ ችግር እንዳለባቸው ይታወቃል በፊት። አሁን ግን ያው በኢኮኖሚም በማህበራዊም በፖለቲካዊም ተጠቃሚ እንዲሆኑ።
በወረዳዎች ብሎም በአጠቃላይ በዞኑ የሴቶች አደረጃጀቶች ያሉበትን ሁኔታንና ያስገኙላቸውን ፋይዳ ቀላል ግምት የሚሰጠው አይደለም።
እንደ አምባሰል 24 የገጠር ቀበሌዎችና አንድ የከተማ ቀበሌ ያለው ወረዳ ነው። እንደ ወረዳችን በ24ቱም ቀበሌዎች ወደ 810 የሚደርሱ የሴቶች የልማት ቡድን አደረጃጀት አለ። እነዚህ አደረጃጀቶች በተለያዩ ተግባራት ላይ ተሰማርተው ውጤታማ እንዲሆኑ እየተሰራ ያለበት ሁኔታ አለ።
ወረዳችን 33 ቀበሌዎች አሉ። በዚህ በ33 ቀበሌዎች ደግሞ ወደ 27,408 ሴት የተደራጁ ሴቶች አሉን። ጠቅላላ 1100 በልማት ቡድን የተደራጁ አሉን። 5418 ደግሞ አንድ ለአምስቶች አሉን። ይሄ መንግስት ያወረደልን ስትራቴጂ አንዱ ሴቶች በተለያዩ አደረጃጀቶች ራሳቸውን እንዲጠቀሙ በማድረግ ከልማት ቡድን እስከ አንድ ለአምስት አደረጃጀት አለ። እንግዲህ በየወረዳችን በየቀበሌዎቻችን ላይ ልማት ቡድን በየ15 ቀኑ፣ አንድ ለአምስት ደግሞ በየሳምንቱ እንዲወያዩ፣ ሲወያዩም በጤና፣ በግብርና፣ በትምህርትና በመልካም አስተዳደር ዙሪያ እየተወያዩ ችግራቸውን እየፈቱ ተሳታፊና ተጠቃሚ እንዲሆኑ በዚህ መንገድ ነው እየተሰራ ያለው።
እንደ ዞናችን ተጨባጭ ሁኔታ እስከ ታች ድረስ የሴቶችን ተጠቃሚነትና ተሳትፎ ለማረጋገጥ አደረጃጀቶችን መሬት በማስነካት ውጤታማ እንዲሆኑ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው። ከዚህ አኳያ እንግዲህ የመጀመሪያው የሚሆነው ሴቶችን በተደራጀ መንገድ በማህበራዊም፣ በኢኮኖሚውም፣ በፖለቲካው ዘርፍ ተጠቃሚ እንዲሆኑ ማድረግ ነው። ከዚህ አኳያ የመጀመሪያው ሴቶችን በልማት ቡድንና በአንድ ለአምስት ማደራጀት ነው። በሁለተኛ ደረጃ ሴቶች የሴቶች ማህበር፣ የሴቶች ሊግና የሴቶች ፌዴሬሽንን ደግሞ በማደራጀት ደግሞ በራሳቸው ደግሞ የራሳቸውን መብትና ጥቅም እንዲያስከብሩ ደግሞ እነዚህ አደረጃጀቶችን ፈጥረን ወደ ስራ የገባ ነው።
በልማቱ መስክ የሴቶች ተሳትፎና ተጠቃሚነት በማሳደግ ረገድ በዞኑ የሚያበረታቱ ውጤቶች ተመዝግበዋል። ሴቶችን በኢኮኖሚ ተጠቃሚ ከማድረግ አኳያ የግብርናው ዘርፍ ግንባር ቀደም ተጠቃሽ ነው። በተለያዩ የግብርና ፓኬጆች በተለይም በእንስሳት እርባታ፣ በአትክልትና ፍራፍሬና በሌሎችም በርካታ የሚሆኑ የዞኑ ሴቶች ተጠቃሚነታቸውን እያጣጣሙ ይገኛሉ።
በፊት ያለሁት የገበሬ ሚስት ነኝ፣ ገበሬ ነኝ፣ አርሶ አደር ገበሬ ነኝ። አሁን ግን ተዛ የተለየ ያገኘሁት ቁጠባው በመፈጠሩ ከብትም አረባሁኝ፣ የኑሮ አወቅኩኝ፣ ራሴም እንትናልኩ ነቃሁኝ። ይኸው ዶሮም አረባሁኝ፣ እንደገና ከብትም አረባሁኝ። ይኸው አማሪካ ዋልዳልኛለይ። በዚህ በጣም ተስተዛሬው የተለየ መኖር ይዣለሁ።
በግብርና በንግድ እስከ 7-8 ሺህ ብር ድረስ እበደራለሁኝ። በቡና እየተንቀሳቀስን በቡና ገበያለሁኝ። ከዛም ደግሞ ያው በጓሮ አትክልት፣ ይሄን አትክልት አሁን ባለፈው ከሙዝም ከባባየም ከጎመንም ወደ 5,000 ብር የሚሆን ሽጫለሁ።
በቁጠባና ብድር ህብረት ስራ ማህበራት አገልግሎት መስኮች የሴቶች በኢኮኖሚ ተጠቃሚነታቸውን ከጊዜ ወደ ጊዜ እያሳደገው መጥቷል። ይህ ደግሞ ከልማት ቡድን ይጀምራል። በአምባሰል ወረዳ 03 ሮቢት ቀበሌ 1900 ሴቶች በልማት ቡድናቸው የቆጠቡና የብድር አገልግሎት በመስጠት ላይ አሁን ላይ 917,836 ብር ካፒታል ደርሰዋል። በዚህ የሚያስገኝላቸውን ጠቀሜታዎች ነግረውናል።
የአምባሰል ወረዳ የ03 ቀበሌ ሴቶች ማህበር ሰብሳቢ ነኝ። ያው እንደሚከተለው አቀርባለሁኝ። እኛ እንደ 03 ቀበሌ በሴቶች ማህበር፣ በአማራ ሴቶች ማህበር የተመሰረተው በ90 ነው። እኛ የተደራጀነው በ98 ነው። ስንደራጅ 1900 አባል ነን። 1900 አባሎች 66 አደረጃጀት አለን። በ66 አደረጃጀት 331 ለአምስቶች አሉ። በመደራጀታችን የተጠቀምነው ጠቀሜታ ብዙ ነው። መጀመሪያ ቁጠባ ነው። እንቆጥባለን።
በመቆጠባችን ተለውጠናል። ቁጠባ በአደረጃጀት እንቆጥባለን። 66ቱ አደረጃጀት ይቆጥባል። 66ቱ አደረጃጀት አሁን ያለበት ቁጠባ 917,836 ብር ከ20 ሳንቲም ደርሷል። 66ቱ አደረጃጀት ማለት ነው። ከዛ አደረጃጀት እኛ ተበድረን ያው እንሰራለን። በመስራታችን ደግሞ ተለውጠንበታል። ያው በቁጠባው ራሳችን ቆጥባለን፣ ራሳችን እንበደራለን። ከዛው ከራሳችን ብር የምንበደረው ደግሞ ከግለሰብ ከ110 ብር ነው። እኛ ራሳችን ግን ከ105 ብር ተበድረን ህይወታችን የለወጥንበት ደረጃ ደርሰናል በቁጠባ።
በደሴ ዙሪያ ወረዳ 035 ዳጆሌ ቀበሌ በልማት ቡድን ደረጃ 200 ሴቶች በወር 50 ሳንቲም ከመቆጠብ ጀምረው አሁን ላይ 160 ሺህ ብር ካፒታል ደርሰዋል። በማደራጀት በ51 አባላት በወር 5 ብር በመቆጠብ ጀምረው አሁን ላይ የአባላትን ቁጥር ወደ 272 በማሳደግ 528,973 ብር ካፒታል አስመዝግበዋል። በዚህ ምንም እንኳ የገበያ ሁኔታ ጋሬጣ ቢሆንባቸውም ማገዶ ቆጣቢ ምድጃ በማምረትና በአጠና ንግድ ሥራ ላይ የተሰማሩ ሴቶችን ለአብነት ማየቱ ጠቃሚ ነው።
በምርጥ ምድጃውን መደራጀታችን ካሁን በፊት ያው 6,000 ብር ሽጠናል። ከዚህ ምድጃ ላይ ማለት ነው። 6,000 ብር ሽጠናል። 10,000 ብር ተበድረን ተገንዘብ ቁጠባ 10,000 ብር አውጥተን 6,000 ብር ሽጠናል። ገንዘቡን መልሰን ይሄ ትርፋችን ነው። ይሄ ምድጃው።
ቁጠባው እነሱን ሳይ የመጀመሪያዎቹን ሳይ ሁለተኛ ዙርን የገባሁ ቁጠባ ስጀምር በ10 ብር ጀመርኩ። ሲሄድ ሲሄድ ወደ 300 ብር ገባሁ ቁጠባ። ካፒታል ከፍ ሲልልኝ 18,000 ተበደርኩ። 18,000 ብር ተበድሬ በ5,000 ብር አምስትና በጎች ገዝቼ ለርቢ ሰጥቼ በ13,000 ብር ግንድ ገዛሁኝ። ግንዱን ገዝቼ ለኪራይ ሰጠሁ። ኪራይ አስፈልጬ ሁለት አህዮች ገጥሜ በሁለቱ አህዮች እየጫንኩኝ እዚህ ድረስ እያመጣሁኝ የጉጉቶን ቤት አልሰራሁበት የለም እየሸጥኩ ማለት ነው። ስለዚህ ጥቅምን ስላየሁት አሁን የእኛን የዳጅ ገንዘብና ቁጠባን ጨምሬ አቡቁቶ ራሱ አሁን እየቆጠብኩ ነው እዛም ማለት ነው። ካስ ያው ቁጠባ መጀመሪያ 10 ብር ነው እዚህ ጋር የጀመርኩት ሁለተኛው ዙር ላይ ማለት ነው። ከዛ አቡቁቶ አሁን ራሱ በየሰዓቱ ወደ 2500 ብር ደርሻለሁ። እዛም እዚህ ጋር 9000 ብር ደርሻለሁ። ስለዚህ ቁጠባውንም በጣም እየወደድኩትና እየተሳብኩበት ስላለ ንግዱንም አሁን በዚህ እየተሰማራው ስላለ ለውጥ አግኝቻለሁ። ሳር ቤት ነበረች። ከሳር ቤት ወጥቼ አሁን ቆርቆሮ ፎቅ 80 ቆርቆሮ ሰርቻለሁ።
የቃሎዎቹ የአዲስ መንደር ሴቶች ደግሞ በፈጠሩት የገንዘብና ቁጠባ ህብረት ስራ ማህበር 40 ሴቶች ሆነው በ10 ብር ቁጠባ አጠቃላይ በ400 ብር የጀመሩት አሁን 150 አባላትን በመያዝ 856 ሺህ ብር ካፒታል አስመዝግበዋል። በዚህ አደረጃጀት ምን ለውጥ አመጡበት ማለታችን አልቀረም።
እየቆጠብን ነው። ቁጠባ በአደረጃጀት በሁሉም መደራጀት ለሁሉም ጠቃሚ መሆኑ ይሄ የታወቀ ነው። አደረጃጀቱ ለብዙ ጥቅም አለው። ግን ሴቶች ደግሞ በእኛ ቁጠባ እየቆጠብን አሁን ሴቶቹ በመቆጠባቸው ተችግር ተላቀዋል። አንደኛ የተላቀቁ ምንድን ነው? ለማስተማር አንድ ችግር የለባቸውም። ለማዳበሪያም አንድም ችግር የለባቸው። በመቆጠባቸው አንድም ችግር የለባቸው። ይቆጥባሉ፣ ይበደራሉ። አልፈው ደግሞ ይኸው ለቤት ግንባታ፣ ለበሬ መግዣ፣ ለግመል መግዣ በመቆጠባቸው መቆጠብ ደግሞ አስፈላጊ መሆኑ በማንም የታወቀ ነው። ግን ሴቶቹ ለብድርም ጎበዝ ናቸው። ተበድረው ለመመለስም አንደኛ ናቸው። ገንዘብ አቆጣጠብ ይችላሉ። በዶሮ እርባታ፣ በበግ እርባታ እየቆጠቡ ግማሿን ለቤታቸው ትካር፣ ግማሿን ደግሞ ለቁጠባ ያኖራሉ። ሲቸግር ከባድ ችግር ሲመጣ ያነሳሉ። ተባል መከጀላቸውን በራሳቸው ጊዜ አውጥተው የረምሳቸው ሀብት ነው። ዶሮይቱን ብሸጣት የነፍሱ ሀብት ነው። ድሮ በሬ ሴት አይሸጥም ነበር። ዛሬ በሬ ማረብ ትችላለች። ማህበራችን ጠንከር ያለ ስለሆነ በመጠንከር በመቆጠባቸው ተችግር ተላቀዋል ብዬ ነው የምለው።
በቃሉ ወረዳ ለየት ያለና ቀልባችንን የሳበ ጉዳይ አገኘን። ምን ይሆን ማለታችሁ አልቀረም። ጉዳዩ እንዲህ ነው። ዘሪቱ ሁሴን ትባላለች። አሁን ላይ በ30ዎቹ የዕድሜ ክልል ውስጥ ትገኛለች። በደሴ ከተማ በወጤ ሁለተኛ ደረጃ ትምህርት ቤት እየተማረች እያለች በደረሰባት ድንገተኛ የመኪና አደጋ አንድ እግሯን አጥታለች። ይህም ብቻ አይደለም፣ ወላጅ አባቷንም በሕመም ምክንያት አጥታለች። ያላት የድሃ ድሃ የሆኑና የሴፍትኔት ፕሮግራም ተጠቃሚ የሆኑ እናቷ ብቻ ነበሩ። በምግብ ዋስትና በጀት አንድ ሲንጀር ተገዝቶ የተሰጣትና መንግስት ባመቻቸላት ስልጠናና የመስሪያ ቦታ ተጠቅማ በቀብድ ባገኘችው 200 ብር የጥልፍ ስራዋን ሰርታ አሁን ላይ የግማሽ ሚሊዮን ብር ካፒታል ባለቤት መሆኗ ሴትነት ብቻ ሳይሆን አካል ጉዳተኝነት ያልበገራት ብርቱ ሴት ሆና አግኝተናታል። ለማንኛውም ከራሷ አንደበት እንስማ።
እኔ ተማሪ ነበርኩኝ። ከዛ 10ኛ ክፍል ጨርሼ ቤት ቁጭ ብዬ ነበር። ማዘር የሴፍቲኔት ተጠቃሚ ነበረች። ከዛ ሲንጀር የሚማር ካለ ምናምን ሲባሉ ልጅ ያለች ብላ ማዘር ናት ያስመዘገበች። ከዛ በኋላ ወደ ሲንጀሩ ስልጠና ገባሁ። 3 ወር ኮምቦልቻ ነበር ኢንዱስትሪያል። ከዛ ወጣን። ሲንጀሩን በብድር ሰጡን። በየ3 አመቱ ተከፍሎ የሚያልቅ ነበር። 1500 ብር ነበር የሰጠን። ያንን በወር 300-300 ብር ከፍለን ጨረስን። ከዛ በኋላ ህብረት የሴቶች ቁጠባ ስለነበረ በዛ ሌላ ሲንጀር ልገዛ ቻልኩኝ። ግን የመጀመሪያ መነሻ የነበረው የምግብ ዋስትና ሴፍቲኔት ነበረ። ከዛ ግን ወደ 60 ይሄን ከመግዛቴ በፊት ወደ 66,000 ብር ነበረኝ መጀመሪያ ማለት ነው። ከዛ 20,000 ብር ከነሱ ጨመርኩኝ፣ 86,000 ብር ሲንጀር ገዛሁ። ጠቅላላ ያለኝ ካፒታል ከዛ በኋላ ዘመናዊም ሲንጀር ስለሆነ ባለው ፍጥነት ብዙ ሰዓት አይፈጅብህም፣ ቀላል ሰዓት ነው የሚፈጀው። አሁን ገናም አልተመረገም፣ ቤቱን አቁመነዋል። ያለ ካፒታል 500,000 ደርሻለሁ። ሁለት ልጆች የስራ እድል ፈጠራ ፈጥሬያለሁ። 1 ለ5 የማህበራ እንትን የሴቶች አደረጃጀት በእኔ በኩል ጥሩ ነው። ሌሎቹም እንደዚህ አውቀው ከቤታቸው ወጥተው ተደራጅተው ወደ ህብረት ስራ ማህበር ቁጠባ ገብተው እንዲለወጡ የሚል ሀሳብ አለኝ።
የገንዘብና ቁጠባና ብድር አገልግሎት ሴቶች ያለባቸውን ኢኮኖሚያዊ ችግር በመቅረፍ በኩል እየተጫወተ ያለው ሚና የላቀ ነው።
ከዚህ ጋር ተያይዞ የቁጠባ አቅማቸው እንዲጎለብት ባሉት መሰረታዊ ህብረት ስራ ማህበር የተደራጁ አሉ። በገንዘብ ቁጠባ ብድር ህብረት ስራ ማህበር በዚያም ተሳታፊ እንዲሆኑ የማድረግ ነገር አለ። ሌላው ባሉበት አደረጃጀት የቁጠባ አቅማቸውን እንዲያጎለብቱ ከማድረግ ጋር ተያይዞ እየተሰራ ያለው ስራ በጎ ነው የሚል ነገር ነው ያለን። እንደ ሴክተርም መሬት ላይ ተወርዶ
እንወስዳለን። ሌላው እንግዲህ ከቁጠባና ብድር አኳያ ነው። እንግዲህ በኢኮኖሚ ሴቶች ተጠቃሚ ይሆናሉ ስንል የቁጠባ ባህላቸውን ሴቶች እንዲያሳድጉ በራሳቸው አደረጃጀት ፍላጎት ያላቸውን ሴቶች በማወያየት እንድትቆጥብ በማድረግ ከባለፈው አመት ከ26 ሚሊዮን ብር በላይ በዞን ደረጃ በልማት ቡድናቸው የተቆጠቡ ቁጠባዎች አሉ። ይሄ ስንል በአማራና ቁጠባ ብድር ተቋምን ሳይጨምር ማለት ነው። ሴቶች በልማት ቡድናቸው በራሳቸው የራስ አገዝ የሆነ የቁጠባና ብድር በበጎ አድራጎት ድጋፍ የተጀመረ አለ። እሱን እኛ ወደ ሁሉም ቀበሌዎቻችን እንዲሰፋ ነው ያደረግነው። ከዛ አኳያ ሁሉም ልማት ቡድን ማለት ይቻላል ሴቶች ሁሉም 100% ቆጥበዋል ብለን መውሰድ ባንችልም በፍላጎታቸው እንዲቆጥቡ ከማድረግ አኳያ ትልቅ ለውጥ ያመጣንበት ዘርፍ ነው ብለን ነው የምንወስደው። ከዚህም አኳያ ብንወስድ በዚህ አመትም March 8 ን መሰረት አድርገን ሴቶች በቁጠባና እስከዛሬ local በሆነው ነው የቁጠባና ብድር አንደኛ በማህበር ህብረት ስራ ማህበር ያለባቸው አካባቢ በህብረት ስራ እንዲቆጥቡ፣ አክሲ ባለባቸው አካባቢ ደግሞ በአክሲ እንዲቆጥቡ፣ ሌላው ደግሞ በዚህ አመት ደግሞ March 8 ን መሰረት አድርገን ሴቶች ህጋዊ የሆነ እውቅና ተሰጥቷቸው በራሳቸው አደረጃጀት እውቅና እንዲሰጣቸው ለማድረግ ሰርተን በዚህ ላይ ወደ 30 ቀበሌዎች ላይ ከ2333 ሴቶች ደግሞ እውቅና ተሰጥቷቸዋል ማለት ነው። 30 ቀበሌ ላይ ማለት ነው የሴቶች ቁጠባና ብድር ህብረት ስራ ማህበር እውቅና አግኝተው አሁን ወደ ተሻለው ደረጃ ወደ ዘመናዊ የቁጠባ ስርዓት እንዲሸጋገሩ የማድረግ ስራ እየሰራን ያለበት ሁኔታ ነው ያለው።
የማህበራዊ ሳይንስ ባለሙያዎች እንደሚሉት በተመሳሳይ መጠንና አይነት ወደ ስራ ከሚሰማሩ ሴቶችና ወንዶች በሴቶች ረገድ የተሻለ ውጤት ስለመገኘቱ አረጋግጠዋል። ከዚህም ሌላ ታዋቂው አቀንቃኝ ሰኒ ቦኖ እንደሚለው ለወንድ ልጅ አሳ ብትሰጠው ይመገበዋል፣ ለሴት ልጅ ግን የዓሣውን ግምት በመጠነኛ ገንዘብ ብትሰጣት ራሷን ጨምሮ ለቤቷ ልጆቿንና ዘመድ አዝማዶቿን በሕይወታቸው እስካሉ ጊዜያት ድረስ ታኖራቸዋለች በሚል ሴቶች በመጠነኛ ገንዘብ ብዙ ስራ መስራት እንደሚችሉ ይመሰክራል።
ብድርም ሆነ ገንዘብ ለወንዶች ተመስጠት ለሴቶች ነው። ሴቶች አያጠፉም። ወንዶች በተለያየ ነገር ሲያጠፉ ሴቶች ቆጠበው ቁጠባቸውን አሁን ለውጥ ላይ ያመጡት በይበልጥ ተወንዱ እጥፍ ያመጡት ሴቶቹ ናቸው። እና አሁንም ቢሆን ያው አርሶ አደሮቹ አሁን በሴቶቹ ስም እንዲሁም ወንዶቹ እየተው በሴቶቹ ስም ቁጠባ እያደረጉ ሴቶቹ ለውጥ እያመጡበት ሂደት እያየን ስለሆነ ሁሉም አርሶ አደር ሴቱን የብድር ተጠቃሚና የቁጠባ ተጠቃሚ ለማድረግ ጥረቱ አለን።
ትምህርት ለአንድ ሀገር እድገት መሰረት ስለመሆኑ አያከራክርም። መንግስት የትምህርትን ተደራሽነት እና ፍትሐዊነት ለማረጋገጥ ብዙ ጥረቶችን አድርጓል። ውጤቶችም እየተስተዋሉ ይገኛሉ። ከዚህ አንጻርም በትምህርትና ስልጠና መስኮችም የሴቶች ተሳትፎ መሻሻል አሳይቷል። በዞኑ በአጠቃላይ ትምህርት የሴቶች ተሳትፎ በእጅጉ እያደገ መጥቷል።
በጎልማሳ ትምህርት እንማራለን። ጎልማሳ አሁን የሚማሩ ሴቶች 1200 ሴቶች አሉ። በትምህርት ላይ የምንማረው ተግባር ተኮር ነው። ተግባር ተኮር ማለት ያው ግብርና፣ ጤና፣ ትምህርት ነው።
የዩኒቨርሲቲ ተማሪዎች ማስተማር ያጡ እናቶችን በመርዳት ልጆቻቸውን እንዲያስተምሩ ደግሞ እንዲያቋርጡ በዛው እግር መንገዳችን ደግሞ እየመለመል እንዲግፋለን። ደግሞ ከዛው ላይ ደግሞ ምን ችግር አለ? የዩኒቨርሲቲ ተማሪ እንዲያቋርጥ እናትየው በችግር ምክንያት ቁጠባውንም እየቆጠበች እኛም ከግላችን እየተባበርና ከቁጠባው ገንዘብ ላይ ተማሪዎቹ ትምህርታቸውን እንዲጨርሱ እናደርጋለን። በምርቃን ጊዜ ደግሞ ሲመረቁ ዲግሪ ዲፕሎማቸውን ሲጨርሱ የምርቃን ሰዓት ያቺ ቆጣቢ ሴታችን እንዳይደናገራት ከዛ ለምርቃን ስትጠራ ያለውን ነገር እኛ ከግላችንም ደግሞ አዋጥተን እንሰጣታለን። የእኛም ልጆች ደግሞ ሲመረቁ ዙር መለሱን ደግሞ እሷ ለሚገዛ መቃት አለ ልብስም ካለ ደግሞ ከቁጠባው ላይ ደግሞ ወጥታ ደግሞ እኛን ትተባበረናለች።
ጋር ተያይዞ በጎልማሶች ትምህርት ሴቶች ተጠቃሚ እና ተሳታፊ እንዲሆኑ ለማድረግ እየተሰራ ያለው ስራ በጎ ነው የሚያስብል ደረጃ እንዳለ ነው።
በማህበራዊ ዘርፍም እንደዚሁ በጤና፣ በትምህርት በአብዛኛው ሴቶቻችን ተግባር ተኮር የጎልማሶች ትምህርት ይሳተፋሉ። በፊት እጃቸው ላይ ቀለም በመቀባት ነበር የሚፈርሙት። አሁን ግን በአብዛኛው ሴቶቻችን እስክርቢቶ ይዘው በመፈረም ማንበብና መጻፍ የሚችሉበት ሁኔታ ነው ያለውና እንዲሁም ደግሞ ለልጆቻቸው የጥናት ጊዜ በመስጠት ልጆቻቸውን ከትምህርት ቤት እንዳይቀሩ በማድረግ እንዲሁም ደግሞ በትምህርት ቤት ላይ በልማት ቡድናቸው ተማሪዎችን ከልየታ ጀምረው ይለያሉ። በዛው መሰረት ደግሞ ወደ ትምህርት ቤት የለዩዋቸውን ተማሪዎች ወደ ትምህርት ቤት ያስገባሉ። አቋራጭም እንዳይኖር ይከታተላሉ።
ማህበራዊ ዘርፍ በትምህርት፣ በጤና ትልቅ ፋይዳ አለው፣ ተጠቃሚም ሆነዋል ማለት ነው። ከዚህ አኳያ በትምህርት ዘርፍን ብንወስድ ሴቶች ከወንዶች ጋር እኩል የትምህርት እድል አግኝተው እንዲማሩ ከማድረግ ጀምሮ የመጀመሪያው በአንደኛ ደረጃ ትምህርት ቤት፣ በሁለተኛ ደረጃ ትምህርት ቤት እና እንዲሁም በጎልማሶች ትምህርት ጋር ተያይዞ ሴቶች እንዲማሩ እና ከወንዶች ጋር እኩል የትምህርት እድል አግኝተው ተጠቃሚ እንዲሆኑ ከማድረግ አኳያ የመጀመሪያው በአንደኛ ደረጃ ስንወስደው 51% በላይ የሚሆኑ ሴቶች በአንደኛ ደረጃ ትምህርት እየተማሩ ያሉበት ሁኔታ ነው ያለው፣ እንደ ዞናችን ተጨባጭ ሁኔታ ስንወስድ ማለት ነው። በሁለተኛ ደረጃ ትምህርት ቤት ስንወስድ ደግሞ ከ48 እስከ 49% የሚደርሱ ሴቶች እየተማሩ ያሉበት ሁኔታ ነው ያለው። በትምህርት ዘርፉ በአጠቃላይ ስንወስድ አሁን ላይ ሆነን ሴቶች እኩል ከወንዶች ጋር የትምህርት እድል አግኝተዋል ብለን ነው የምንወስደው።
በጤና ጥበቃ ረገድ በእናቶች ቅድመ ወሊድና ድህረ ወሊድ ምርመራ፣ በእናቶችና ሕፃናት ክትባት፣ በቤተሰብ ምጣኔና የስነ ተዋልዶ አገልግሎት መስኮች የተሰሩ ስራዎች የሚያበረታታ ውጤት የተገኘባቸው ናቸው።
አዘናለን። በወሊድ ጊዜም እና እንትን እንተባበራለን። ከዛ አንድም ሴት መንደር ላይ እንዲያትወስድ የእግር መንገዳችንን እንትን እንላለን፣ እናስተምራለን። ወሊዲን ዜሮ አድርገን
በጤና አንዲትም እናት እቤት መወልድ የለችብንም። ጤና ጣቢያ ነው የምወልደው። የነፍሰ ጡሮች ኮንፈረንስ አሉ። መጀመሪያኛ በአደረጃጀታችን አንዲት ነፍሰ ጡር ካረገዘች ወዲያው ጤና ጣቢያ ሂዳ ክትባት እንድትወስድ እናረጋለን። ስወልድ ደግሞ በአደረጃጀት ወስደን እዛው ጤና ጣቢያ እንድትወልድ ትደረጋለች። ከጤና ጣቢያ አልፎ refer የሚጻፍ ከሆነ ወዲያው refer ይጻፋል። ወዲያው አምቡላንስ መጥቶ አምቡላንስ ካምባሰል ወረዳ ከወረዳችን ይጠራል። ወደ ደሴ ሂዳ የምትወልድበት አጋጣሚ ነው።
ሌላው በጤና ነው እንግዲህ ድህረ ወሊድ የጤና ኤክስቴንሽን ከመከላከል ጋር ተያይዞ የጤና ፖሊሲያችንን መሰረት በማድረግ መከላከል መሰረት ያደረገ የጤና ፖሊሲውን ተግባራዊ ከማድረግም አኳያ ከፍተኛ ድርሻ ያለው ነው። የሴቶች ልማት ቡድን በትልቅ አስተዋጽኦ ያለው ነው። ይህንን መሰረት በማድረግ ከመከላከሉ ባለፈ አንድም እናት በቤት ውስጥ እንዳትወልድ ከማድረግ አኳያ ሙሉ በሙሉ ነጻ ያደረጉ ቀበሌዎቻችን በጣም ብዙ ናቸው።
በመጠጥ ውሃ አገልግሎትና በሌሎችም የሴቶችን የስራ ጫና በሚያቃልሉ የመሰረተ ልማትና የቴክኖሎጂ መስኮች የተጀማመሩ ስራዎችና የተገኙ ውጤቶችም ይበል የሚያሰኙ ናቸው። ሴቶች በህብረተሰቡ ውስጥ በልዩ ልዩ የአመራር ደረጃዎች ያላቸው ተሳትፎ መሻሻል እየታየበት መጥቷል።
እንደ መልካም አስተዳደርም ያው ሴቶች በአደባባይ ወጥተው ያው ቀደም ባለው ጊዜ እንደዚህ ባለጸጋ አልነበሩም። አሁን ግን ባለጸጋ ሆነን ከኔ ጀምሮ የመሬታችን ባልተቤት የቤታችን ባልተቤት ሆነው ያው በአፈራችው ሀብት ባለኩል ሆና እንደ የሚታየውም የሚታይም ነገር ነው። በቃ ሁሉንም ነገር በእኩልነት እየተጠቀመ ትገኛለች። ሴት ናት ተብላ ተንቃ ከአመራር ሰጭነትም ከማንኛውም ነገር የምትገለል ሴት የለች።
ሴቶች በአመራር ሰጭነት ስንወስድ የመጀመሪያው በአመራር እንደ ዞናችን ስንወስድ 23% ላይ ነን ያለው። በከተማዎቹ 30%፣ በገጠር 25% ሴቶች በአመራር ሰጭነት መሳተፍ አለባቸው ብለን አቅደን የተነሳ ነው። ይሄን ስንወስድ አሁን በከተማም ገና የሚቀረን ነው። በአጠቃላይ ግን የአመራር ሰጭነታቸውን ስንወስድ 23% ላይ ነን፣ ገና ወደ 30% በላይ አላደግንም። ይሄ እንግዲህ አንደኛ የሴቶቹ በራሳቸውም ወደዛ የመምጣት ፍላጎት አለመኖር አለ። በዋናነት ግን የወንዶች አሁንም በሴቶች ላይ ያለው አመለካከት ያለው ውስንነት ሰፊ ከመሆኑ ጋር ተያይዞ ጠንካራ ጠንካራ ሴቶች አሉ። እነሱን ወደ አመራር ከማምጣት አኳያ አሁንም ሰፊ ችግር ነው ያለው ብለን ነው የገመገምነው። ስለዚህ እይታው ትንሽ ችግር ያለበት ከመሆኑ ጋር ተያይዞ የሴቶችን በራሳቸው በተጨማሪ ደግሞ ከፍተኛ ድርሻውን የሚወስደው የወንዶች የበላይነት ነው። አሁንም ሴቶች በአመራር ላይ ቢመጡ አሁን የበቃይ ሴት የለችም ብሎ የማሰብ አስተሳሰብ አሁንም መቀረፍ ያልቻለበት ሁኔታ ስላለ እንደ ዞናችን 23% ላይ ነን ገና። ስለዚህ የሚቀር እንዳለ መውሰድ ይቻላል። በምክር ቤት ደረጃ almost 50% በሚሆን ደረጃ ማለት ይቻላል የተሻለ አፈጻጸም ነው ያለው።
በዞናችንም ሆነ በአገር ደረጃ በሁሉም ዘርፍ የሴቶችን ተሳታፊነትና ተጠቃሚነትን ለማረጋገጥ በተደረገው ጥረት አበረታች ውጤቶች ተመዝግበዋል። ይሁን እንጂ ከአገሪቱ አጠቃላይ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁኔታዎች በመነጨና በሴቶች ዙሪያ የሚነሱ ችግሮች ስር የሰደዱ ከመሆናቸው ጋር በተያያዘ አሁንም በየቤቱ፣ በየቀበሌው፣ በየወረዳው ትኩረት ሊሰጣቸው የሚገቡ ቀላል ያልሆኑ ሴቶች መኖራቸው አልቀረም። ጠንካራ ስራ ይጠይቃል።
እንዳለ ነው። እንግዲህ እንደ ወረዳችን ሁሉንም ሴቶች ባለው ነገር ላይ ተሳታፊና ተጠቃሚ ለማድረግ እየተሰራ ያለው ስራ በጎ ቢሆንም አሁንም ቢሆን ያልተደራጁ ሴቶች ያሉበት ሁኔታ በጣም ዝቅተኛ ቢሆንም ከተሳታፊና ተጠቃሚ ከማድረግ አኳያ የሚቀረን ስራ እንዳለ እንደ ጽህፈት ቤትም ያየንበት ሁኔታ ነው ያለው።
ወያዬ ስለ መብታቸው እንዲያውቁ በማድረግ በቀጣይ ተደራሽ ማድረግ አለብን። ይሄ ደግሞ በአንድ ሴቶች ህጻናት ሴክተር ብቻም አይሰራም። የሴቶች ተጠቃሚነትና ተሳታፊነት የሁሉም አጋር ሴክተሮች አሉ። 25ቱም ሴክተር ላይ ሴቱን አብሮ አካቶ ከወንዱ እኩል ተጠቃሚ ለማድረግ እነሱም ሴክተሮች ላይ መሰራት መቻል አለበት። ያው አለ አሁንም ጅምሩ በደንብ ደግሞ ይሄን የተፈጠረለትን አደረጃጀት ይዞ መጠቀም መቻል አለበት። ግብርና፣ ጤና፣ ትምህርት በእንደዚህ መንገድ ከሆነ ሴቶች ወደፊት ሙሉ በሙሉ ተጠቃሚና ተሳታፊ ይሆናሉ ብለን
ሁሉም ቀበሌዎቻችን ሴቶች የእርባታው ዘርፍ ተጠቃሚና ተሳታፊ እንዲሆኑ ሰፊ ጥረት ተደርጓል። በዚህም ተጠቃሚ የሆኑ ያሉበት ሁኔታ ነው ያለውና ይህ ትልቅ ውጤት ነው ብለን እንወስዳለን። ነገር ግን ሁሉም ሴቶች ናቸው ወይ ብለን ስንወስድ ደግሞ አሁንም ሰፊ ስራ የሚጠይቀን እንዳለ መውሰድ ይቻላል ማለት ነው። ይህን ተግባራዊ የሚሆነው በአደረጃጀታቸውና በአደረጃጀታቸው የተጠቀመችና ያልተጠቀመችውን ሴቶች እዛው በውይይታቸው በተለይ የልማት ቡድን በ15 ቀን ውይይት ያደርጋሉ። የአንድ ለአምስት ደግሞ በሳምንት ውይይት ያደርጋሉ። እዛው ሳሉ በጤና፣ በግብርና፣ በትምህርት ይህን የመሳሰሉትን ደግሞ ምን ያክል ተጠቃሚ ሆኗል የሚሉትን እየተወያዩ እየገመገሙ ያልተሳተፈችውን እንድትሳተፍ የማድረግ ስራ ይሰራል ማለት ነው።
አዎ፣ ሴት እናትም እህትም ሚስትም ልጅም አጠቃላይ ሁሉንም ናትና ክብር ሊሰጣት ይገባል። በቁጥርም ሆነ በአቅም ደረጃ ከወንዶች አትተናነስምና የልማትና የእድገት አጋር በመሆኗ ጅምር መልካም ስራዎች የበለጠ ጎምርተው ለሀገራዊ ስኬት እንረባረብ እያልን ተሰናበትን። ሰላም።